ሰላም የተከበራችሁና የተወደዳችሁ የፈንቴ የስቲዋ የዩቲዩብ ቻናል ተከታታዮች በሙሉ ሰላማችሁ ይብዛልኝ። እንዴት ናችሁ? ባይ ውድ ጓደኞቼ፣ በነገራችን ላይ ብዙ ሰዓት አልቆይም፣ ስራ እየሰራሁኝ ነው። በነገራችን ላይ አርብና ሐሙስ በጣም ብዙ ስራ ይበዛብኛል። ግን ሆኖም እያለ ይህንን ቪዲዮ ለመቅረጽ የተገደድኩበት ምክንያት ምንድን ነው? እኛ መቼም ሴቶች ሁሌ እንመከራለን እንመከራለን፣ መቼም መስሚያችን ጥጥ ሆኗልና መቼ እንደምንሰማ አላቅም። እኛ አረብ ሀገር የምንሰራ እህቶች ማለት ነው። እና ምንድን ነው ይህንን ቪዲዮ የቀረጽኩበት ምክንያት ምንድን ነው? በሰሞኑ አንዲት እህታችን ብሬን የ2 ዓመት ብር ተበለውኝ እያለች ቲክቶክ ላይም የተለያዩ ሰዎች እየሰሩባት ነበር ማለት ነው። ከነሱ ውስጥ እኔም አንዷ ነበርኩኝ ማለት ነው። በእሷ ላይ ሰርቻለሁ ማለት ነው። እና ግን ሆኖም እያለ የእውነት እኔ ምን ሆኖ ነው እላለሁ። አንዳንዴ በምናችን ነው የምናስብ፣ ምን እየነካን ነው እላለሁ። ምክንያቱም እኛ እንደዚህ ይሄን ያህል ብረት ድስት እያጠብን ለምንድን ነው ብራችን አልባሌ ቦታ ላይ የምንጥለው? በእውነት እኔ መቼ ነው የምንበስለው? እኛ መቼ ነው ልብ የምንገዛው? እኛ እኮ ለራሳችን አልኖርም። የእውነት እኛ ለራሳችን ደህና ልብስ የማንለብሰውን እንደዚህ ለቤተሰብ ብር የምናባክነው ምንድን ይሆናል ችግራችን ብላችሁ ታስባላችሁ? ከምር እኔም ብታዩኝ እግዚአብሔርን የለበስኩት ፒጃማ ራሱ እንደዚህ ክሎሮክ የተደፋበት በቃ አለ አይደለ ራሴ ራሱ ፀጉሬ እንደዚህ የእብድ ፀጉር ነው የሚመስል። እና እንደዚህ እያልን እየሰራን አንገታችን ደፍተን ነገ የተሻለ ኑሮ እንኖራለን እያልን ለምንድን ነው ብራችን አልባሌ ቦታ ላይ የምንጥል? እንደዚህ የእነሱን ብረት ድስት ስናጥብ እየዋልን ብረት ድስቱም ሳይቀር ከልብሱ አጠባ ብቻ ብዙ ነገር ነው እኛ የምንሰራው ስራ። ታመን እንኳን አያስተኙንም አይደለም። ወይኔ ጋዝ ተበላሽቷል መሰለኝ ምን አባቱ እንደሆነ እየጮኸ የሚጮህልን። እና እንግዲህ ይሄ ብረት ድስት ማለት እዩት፣ የእውነት የእንትን የሰርግ ቤት ብረት ድስት ነው የሚያክለው። በጣም ነው የሚያስጠላ። እዚህ ጋር ይሄ ራስ ነው የምሰራው፣ ይሄ ደግሞ ስጋ ነው። እዚህ ጋር ደግሞ ሩዝ አለኝ፣ ገና ላጥብ ነው ማለት ነው። ሩዜን ግን እንትን እያልኩ ባሳያችሁ ደስ ባለኝ በነበረ ማለት ነው። እየሰራሁኝ ግን ሆኖም እያለ ልጆች እየመጡ አላስቀርጸኝ እያሉ ቢያንስ አንድ 5 ደቂቃ እና 6 ደቂቃ እንትን ብለን እንማማርበታለን ከእህቶቼ ጋር ብዬ ነው ይሄንን ቪዲዮ ልቀርጽ እንትን ያልኩ እንጂ አላይመቸኝም። ምክንያቱም ወፎች አሉ፣ በጣም የሚያስጠሉ ወፎች አሉ። የእውነት እነሱን ደግሞ በሌላ ጊዜ የማሳያችሁ ይሆናል። በጣም ነው የሚረብሹት። በጣም ብዛት ያላቸው ወፎች ናቸው። የሚገርማችሁ ነገር አንድ ወፍ ስንት እንደሚገዛ እንደገዛች ልንገራችሁ። 250 250 250 ብር ማለት ነው የገዛቻቸው። ግን እኔ ግን ደሞዝ ጨምሪልኝ ብያት ግን እሪ ብላ አብዳ አብዳ በዚህ ዝም ብለን ተታትተናል ማለት ነው። ደሞዝም ጨምሪ ያለንም ብዬ ምንም ጨምሪ ያለንም ብዬ ማለት ነው። ግን ለወፍ ግን 250 ገዝታ ይዋለዳሉ ይዋለዳሉ። በጣም ነው የሚረብሹ ከምነግራችሁ በላይ። በቃ ከምግብ ቤቱ ይሄ እቃ ከማጥብበት ጀንቢ ስለሆነ በጣም የሚረብሹት ከምነግራችሁ በላይ ማለት ነው። እና እህቶቼ ባካችሁ ባካችሁ ተው፣ ብራችንን እንያዝ። የእውነት እኛ እድሜያችን እየሄደ ብር ከሌለን ማንም እኛን የሚፈልገን የለም። ማንም ዞር ብሎ የሚያየን የለም። ብር ከሌለን ወንድ አይፈልገንም። ብር ከሌለን ቤተሰብ አይፈልገንም። ብር ከሌለን እናት አባት፣ ሁሉም አይፈልገንም። ስለዚህ ለምንድነው የምን ደሞዛችን ለምን save አናደርግም? እግዚአብሔር እኔ በጣም ነው የሚገርመኝ እንደዚህ ለወንድ ብር የምትሰጡት። እኔ በእርግጥ እኔ ብር እንኳን ለወንድ ልቅርና እኔ ለቤተሰቦች ራሱ እንደዚህ አዘውትሬ ብር ራሱ አልሰጣቸውም። በነገራችን ላይ እንደዚህ በዓል ሲሆን ምናምን አልፎ አልፎ ካልሆነ ሁሌም ለቤተሰብ ብር የምሰጥ አይደለሁኝም። ቤተሰቦችም አይፈልጉም እንደዚህ ሁሌ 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 ብር መስጠት አልፈልጉም። ግን እኛ እስከ መቼ ድረስ ነው አረብ ሀገር ላይ የምንሆነው? እስከ መቼ ድረስ ሰው ኩሽና በቃ እንነሳለን፣ ኩሽና ነው በቃ የምንገኘው። በቃ ስንተኛ ብቻ ነው መኝታ ቤት የምንገባ እንጂ ኩሽና ነው የምንቀመጥ። ስለዚህ ለምንድን ነው ልብ ማንገዛ? አሁን ሁሉ ነገር ተሻሽሏል፣ ሚዲያ ተሻሽሏል። ስለዚህ ለምንድን ነው እንደዚህ የማናደርገው? ለምን ብራችን በስነ ስርዓት አንይዝም? ስለዚህ ባካችሁ ጥንቃቄ አድርጉ እላችኋለሁ። ውድና የተከበራችሁ የቻናል ተከታታዮች በሙሉ፣ በተረፈ ሁሌ ስለምታደርጉልኝ ነገር ልሽ መሰከርት ይደርች ልጆቻቸው ራሱ እኮ መርገምት ናቸው። ከምር ከሰው ራሱ አልተፈጠሩም። በጣም ነው የሚያስጠሉት። እና እንደዛ ነው እላችኋለሁ ውዶችዬ። በተረፈ like፣ subscribe አድርጉኝ። ሁሌ comment፣ ሀሳብ አስተያየታችሁን ስለምሰጡኝ በጣም አመሰግናለሁ። ስለዚህ አሁንም ቢሆን ከእናንተ ብዙ ነገር እጠብቃለሁ። ሀሳብ አስተያየታችሁን እፈልጋለሁ ማለት ነው። ይህንን ይመስላል እንግዲህ ውድ ጓደኞቼ፣ ስራዬን ልቀጥል ማለት ነው። ምክንያቱም ስራ ላይ ስላልጨረስኩ ምንድነው እጄ ቀጥቀጥ ቀጥቀጥ ይላል። ወዮ ጋዝ ራሱ ተበላሽቷል። በነገር ይሄ ብረት ድስት በነገራችን ላይ ስትሰሩ እህቶቼ ጥንቃቄ አድርጉ። በጣም መጥፎ ብረት ድስት ነው ይሄ ብረት ድስት፣ ጥሩ ብረት ድስት አይደለም እና ጥንቃቄ ልታደርጉ ይገባችኋል ስትከፍቱም ሆነ። በእርግጥ እኔ እንኳን ያው ቆይቻለሁ፣ ግን ቆይቻለሁ ብዬ ግን ጥሩ ማለት እኔ እችላለሁ ማለት አይደለም። ጉድ ግን ለአዲስ ልጆች በጣም ይከብዳል እና በተለይ ውሃው ከሞላ በጣም ነው የሚያስጠላ። ይሄ እዚህ ጋር ያለው ይሄ በጣም ይከብዳል ማለት ነው። እዚህ ጋር በነገራችን ላይ ጋዛቸው ተበላሽቶ ነው እንደዚህ ጥር የሚለው እና ይህን ይመስላል። በሉ ሰላማችሁ ይብዛ። ቪዲዮ ከተመቻችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። ሰላማችሁ ብዙ ይበልልኝ ውዶችዬ። ልጆች እየመጡ እየሄዱ ስለሆነ በጣም ያስጠላል። ውድና የተከበራችሁ ጓደኞች እንግዲህ በዚህ መልክ ተጠናቋል ማለት ነው። ካብሴ ይህን ይመስላል። ግን ብዙ ዘርግቼ ባሳያችሁ ደስ ባለኝ ማለት ነው። ምክንያቱም እነሱ ይመጣሉ ማለት ነው። እዚህ ጋርም ራስ አለኝ። ራስ ስልኬ እንዳትገባብኝ እና ይህን ይመስላል ማለት ነው። ውድ ጓደኞች ራስ የሚወዳለ ወይስ መረቅ የሚጠጣለ? የራስ መረቅ እና በዚህ መልክ ተጠናቋል ማለት ነው። ወይኔ ጉዴ! እኔ እኮ ራስ እንዴት እንደሚበሉ እኔ ግራ ግብት የሚለኝ በጣም የሚያስጠላ። በነገራችን ላይ ራስ አልበላም። ራስ የምትወዱ ካላችሁ ይሄ ሁላችሁ እንዴት እንደተፈታታ ሲያሳዝን